በጣም እየተጠናከረ ይመጣል። ስኳር ደማችን ውስጥ እየበዛ ሲመጣ ማለት ነው። ያ ማለት ምን ማለት ነው? ደም እንደ ልብ አይንቀሳቀስም። የማይንቀሳቀሰው ውስጡ ያለው ስኳር ደማችን እንደ ልብ ወደ አስፈላጊ ቦታዎች ላይ አይደርስም። በዚህ ምክንያት በሚፈጠረው ሁኔታ አንድ erectile deficiency ብቻ አይደለም፣ even erection ኑ ጠንካራ erection አይሆንም። ጠንካራ erection አለመሆን ብቻ አይደለም፣ ቀጥታ ቀጥታ በራስ ማፈርና መደናገጥ ውስጥ ይገባል። ምክንያቱም በስኳሩ ምክንያት ደማችን ስለወፈረ እንዴት ብሎ እዛ ይድረስ፣ በምን መንገድ? ስለዚህ erectile deficiency ይመጣል። አሁን አንዳንዱ ይደነግጥና ወይ ባለቤቱ ላይ ማማኘት ይጀምራል። ሰውነቷ እንደዚህ ስለሆነ ነው፣ እሷ ስለሆነች ነው ብሎ ወደ ማማኘት ይገባል ሳያውቀው። ሚስትም ደግሞ
ማማኘት ይጀምራል። ሰውነቷ እንደዚህ ስለሆነ ነው፣ እሷ ስለሆነች ነው ብሎ ወደ ማማኘት ይገባል ሳያውቀው። ሚስትም
በሴቷ በኩል ደግሞ እኔ ስለወለድኩለት ነው።
Double የሚሰማኝ እኔ ብቻ ነኝ። ሰላም ለሁላችሁ።
እንትንህ on ነው፣ mic on ነው።
Mute አድርገው፣ ያንተ mute አድርገው።
ወይ ወጥተህ
Welcome ብያለሁ።
Thank you። በሁለተኛው ደግሞ ምንድን ነው? በሴቷ በኩል ደግሞ የሚሰማት ምንድን ነው? ስለወለድኩኝ፣ የእሱ ስለሆንኩ ወይም ውጪ ሌላ እያየ ነው የሚል perception ይፈጥራል ማለት ነው። አንዳንዱ እኮ ወንድ ለ Valentine's አበባ ገዝቶ፣ jewelry ገዝቶ፣ ምን ብሎ እኮ አንበሳ በቃ ዛሬ እኔና እሷ ብለው ምናምን ምናምን እኮ ልጆቹን የሚጠብቅለት አዘጋጅቶ ጊዜው ሲደርስ ወፍ የለም። አያውቀውም። ምክንያቱም ዶክተር ጋር ሄዶ check መደረጉ ምናምኑ ምናምኑ ምናምኑ፣ እንደውም የሚነግራችሁ እኮ ዶክተር ለ13 ዓመት እንዳላየ ነው። ከጓደኞቹ ጋር ተሰብስቦ ሻይ ሲጠጣ ዶክተር የሚባል አለማየት እንደ ብቃት ተቆጥሮ ማለት ነው። ከዛ self concept ኡ በጣም ይነካል። አሁን ለሰው ሳይናገር ምን ያደርጋል?
ቆጥሮ ማለት ነው።
Over the counter የሆኑ boost የሚያደርጉ ነገሮችን መጠቀም ይጀምራል። ይሄ ነገር ደግሞ ውስጡ እንግዲህ እንዴት እንመልከተው? ልክ ደማችን ውስጥ ስኳር እየበዛ ሲመጣ ደም ስራችን ምን እየሆነ ይሄዳል? እየተጣበበ ነው የሚሄደው። ለምን? አንድ ወፍራም ደም እያስተናገደ ነው። ሁለተኛ እግዚአብሔር መቼም ሲፈጥረን እንግዲህ አሁን የምናውቀው ጉበታችን 500 ስራ አለው። ልክ stress ስንሆን ጉበታችን ደግሞ እኛን የጠቀመ መስሎት ማለት ነው ስኳር ነው የሚያመነጨው፣ ግሉኮስ። በስኳር ላይ ሌላ ስኳር ይጨምርልናል የገዛ ጉበታችን። አሁን ልባችን ምን ያድርግ? ይህንም blood pump ለማድረግ ሲል በጣም በጣም መምታት ይጀምራል። ከዛስ ደም ስሮቻችን መቀዳደድ ይጀምራሉ፣ vein ኦቻችን። Vein ኦቻችንን ደግሞ ለመጠገን ይሄው ምስኪን ጉበታችን ኮሌስትሮል በጣም ማመንጨት ይጀምራል። ለምን? LDL እኮ የሚልከው ያን የተጎዳውን ቦታ fix ለማድረግ ነው። LDL ኡ ደግሞ የት ሄዶ ይተኛል? Vein ኦቻችን ውስጥ፣ የደም ስሮቻችን ውስጥ። አሁን ያን የጠበበ ደም ስር ሌላ የሚያጠብ ደም ስር ተፈጠረ ማለት ነው። ከዛስ እንዴት ብሎ አሁንም ወፍ የለም። አሁን ልክ ያንን over the counter ኪኒን ሲቅም ልቡ በጣም መምታት ይጀምራል። ሰውነቱስ ምን ያድርግ? በዛ በጠበበ ደም ስር ውስጥ ደም ለመረጨት በቃ። ከዛስ በሚስት ማማኘት፣ ሚስትስ ባሏ እየተልከሰከሰ የትም ምናምን ነው እንጂ እንደ ድሮ አይደለም። ብዙ ነገር ተቀይሮባታል። ስለዚህ በሁለቱም መካከል ይሄ ጤና እንደርሶ ስላልተደረገ ክፍተት ይፈጠራል። ስለዚህ ትዳርም ልጆችም በብዙ መንገድ affected ይሆናሉ። ወንድ ልጅ ታዲያ የሚያስፈልገው supplement ምንድን ነው ካልክ ኤጂ ለዚህ የሚሆን በጣም የሚገርመው ለወንድ የሚጠቅመው ለሴቶች ለእህቶቻችን ይጠቅማቸዋል። በተለይ ግን ለወንድ ዚንክ በጣም አስፈላጊ ነው። ዚንክ በጣም አስፈላጊ ነው። ዚንክ ከየት ነው የምናገኘው? የዱባ ፍሬ አንድ እፍኝ የዱባ ፍሬ በልተህ ለቀኑ የሚያስፈልግህን ማግኔዚየምም ዚንክ ማግኘት ትችላለህ። የእግዚአብሔር ስራ እንግዲህ ሀብታም የለም፣ ድሃ የለም፣ ምን የለም፣ ምን የለም። የዱባ ፍሬ pumpkin seed ገዝተህ በልተህ፣ oyster አቅምህ ከቻለ፣ ሌላ zinc rich food፣ ሁለተኛ magnesium rich የሆኑ ምግቦች ለምሳሌ Brazil nut። Brazil nut ደግሞ ለሴቶች እህቶቻችንን በጣም አስፈላጊ ነው። ለምን? ሴሌኒየም ውስጡ አለ። ዓለም ላይ ካሉ ምግቦች በሙሉ best selenium ያለው የ Brazil nut። አራቷን እኮ የ Brazil nut፣ አምስት የ Brazil nut ፍሬ በቀን እኮ ብንበላ ለታይሮይዳችን የሚያስፈልገንን፣ ለሰውነታችን የሚያስፈልገንን ሴሌኒየም እናገኛለን። Brazil nut ምን አለ ገዝተን ብንገባ፣ ስራ ቦታ አራት ፍሬ ይዘን ብንሄድ፣ አምስት ፍሬ ከተፈጥሮ ማግኔዚየም ከሚሰጡ ሌላ አቮካዶ፣ የተለያዩ green leaf ኦች አሉ። በሶስተኛ ደረጃ እና በጣም essential ኡ ብዙ ጊዜ የምንረሳው omega 3፣ ለምሳሌ healthy fat የሚባለው ከየት እናገኛለን? Chia seed። አንተ እኮ 2 የሾርባ ማንኪያ chia seed አንድ ቀን ላይ አንድ evening አካባቢ እኮ ካለህ chia seed omega 3 ይሰጥሃል። Chia seed fiber ይሰጥሃል። Chia seed ፕሮቲን ይሰጥሃል። ተልባ ላይ አናነጅም፣ ተልባ ላይ አንኩራ። Walnut አለ። እሱን ከቀመስን በእውነት ነው ምልህ physical exercise ካደረግ አመለጥክ ማለት ነው። በቃ አመለጥክ። በተለይ እነ ቀይ ስር እነ ምናምን ከተጨመሩ nitric oxide ይሰጠናል። ስለዚህ ለምን እግዚአብሔር በፈጠረው መንገድ ዶክተሮቻችንም እኮ አድርጎ የሚሉት ይህንን ነው እኮ medical ዶክተሮቻችን። አሁን በጣም ከተጎዳን supplement ያዞልናል። Supplement ኡን እየወሰድነው ደግሞ balanced የሆነ nutrition እንበላለን። ጤናችንም maintain እያደረገን እንመጣለን። ተፈጥሯዊ በሆነ መንገድ bridge እናደርገዋለን። ከዛ healthy lifestyle፣ physical activity። እኔ ጅም ራሱ መሄድ ካልቻልን በሆነ ምክንያት stretch ብናደርግ ራሱ ምን ይለናል? ምን ይለናል? Medical ዶክተሮቻችን ላይ ባካችሁ አንፍረድባቸው። Medical ዶክተሮች ስለ nutrition እና diet እስከ 2002 እስከ 2003 ድረስ የሚወስዱት credit hours less than 9 credit hours ነው። ከ average ኡ citizen በላይ ስለ diet እና nutrition ያላቸው information ያን ያህል የራቀ አይደለም። ስለዚህ እነሱ ከየት ያምጡት? ለምንድን ነው የሚፈረደው በዶክተሮቹ? Train የተደረጉት medication vend እንዲያደርጉ ነው። How long do you see them for? For 15 minutes። በሚያውቁት professionally አስተናግደው ኃላፊነታቸውን ተወጥተው ይሸኙናል። እኛም እኮ ኃላፊነት አለብን እነሱ ጋር ስንገባ ምን ምን አማራጭ አለ፣ ምን recommend ታደርጋለህ dietitian ምናምን። እኛ ስንጠይቅ ለእነሱም ትልቅ እድል ይሰጣቸዋል። እስቲ you know what, there is list of dietitians that work with hospital። ከዛ በኋላ connection ይጀመራል። ችግራችን ወደ መቀረፍ ይገባል ማለት ነው። እነዚህን ካደረግን ዘንዳ ለውድ እህቶቼ እምለው ነገር፣ ምክንያቱም እኛ holistic being ነን ስለሆንን ወንድም ለእህቶቼም የሰው ልጆች ስንባል holistic being ነን። ያ ማለት ምን ማለት ነው? Mental health ኣችን suffer እያደረገ healthy ነገር እበላለሁ ብቻ ብንል ያ mental stress ሌላ ደግሞ ችግር ይፈጥርብናል። ስለዚህ የምናደርጋቸው ነገር physically፣ mentally፣ socially፣ spiritually ነገሮችን balance እንስጥ። ብዙ ጊዜ career ላይ ለዛ ነው ብዙ ጊዜ really takes us some time to get holistic balance። ምክንያቱም ከስራዎች ጋር adjust እናደርጋለን፣ ከ environment ኦች ጋር፣ ከ personal responsibility ዎች ጋር፣ ቤት ውስጥ ካሉ ቤተሰቦች ጋር፣ ልጆች ጋር፣ ከምን ጋር። በምንችለው መጠን sufficient rest መውሰድም በጣም ያስፈልጋል። Especially ለእህቶቼ ከስር የምጽፈው ነገር አለኝ። ከቻላችሁ እነዚህን ሶስት app ኦች download አድርጉና ግሮሰሪ ስትወጡ፣ ምክንያቱም ለብዙ environmental toxin ለምናምን ለምናምን እየተጋለጥን ነው። Yeah, menopause፣ premenopause ም ትልቅ effect አላቸው። በተለይ hot flashes ምን ምን፣ እሱም እኮ የሆርሞን balance ነው። እሱም ቦታውን ይይዛል በስርዓቱ።
በጣም የሚገርማችሁ ነው። Holistically ስናስብ እሱ ሁሉ መቀየር ይችላል። ግን እነዚህን ሶስት ነገሮች ከስር ምጽፋቸውን ብዬ የኔን በኩል ላብቃ። በጣም ብዙ ጊዜ ወሰድኩኝ፣ ይቅርታ። እነዚህ ሶስት app ኦች ጥቅማቸው ምንድን ነው ብትሉኝ፣ አሁን ምግብ ብቻ ሳይሆን ሜካፓችን ላይ በጣም ብዙ unnecessary chemical አለ፣ እህቶቻችንም የምንቀባው ሜካፕ ላይ እና በተለይ phthalates እና BPA፣ በተለይ በተለይ phthalates even hormonal change በጣም ብዙ ሰው ላይ ያመጣ ነው። በብዙ መንገድ ነው affect የሚያደርገን። ልጆች የምናሳድግ ሴት ልጆች ያለን ልንኖር እንችላለን። ለእነሱም ጭምር እነዚህን ሶስት app ኦች ግሮሰሪ ስትወጡ ለምግብም ሆነ ለአንዳንድ ነገሮች ያግዛሉ በሚለው፣ ምክንያቱም ችግር ብቻ ብናወራ ተወርቶ አያልቅም የዚች ምድር ችግር። እስቲ ደግሞ የአቅማችንን የምንረዳውን ያህል እኛ የመጨረሻ መልስ አለን ማለት ሳይሆን professional ኦቹን ቅርብ ያሉትን ሰዎች እያናገራችሁ ለመፍትሄው የምናውቃትን ደግሞ ትንሿን ሀሳብ መቀየር ማለት ነው። እና ሶስተኛው እነዚህ ሶስቱ ለሜካፕ በሉት፣ ለምትበሉት፣ ለምትገዟቸው ነገር በተወሰነ መንገድ ይረዷችኋል ብዬ ያሰብኩትን ነው። በጣም በጣም አመሰግናለሁ ዝም ብዬ ስቀባጠር ስለሰማችሁ። Thank you።
የኔን ተራ ሂድበት። የኔን ተራ አንድ ጥያቄ ልጠይቅህና የኔ ተራ ነው። እኔ አንተን አዳም እናንተን ሰማለሁኝ። አሁን የኔ እናቴ እድሜዋ ትልቅ ነው እና ከተወሰነ ጊዜ ወዲህ መርሳት በጣም እንትን አደረገች እና ሐኪም ጋር ሄዳ መድኃኒት ምናምን ሰጧት እና ግን ያ happen ያደረገው ልጇ ከሞተችባት በኋላ፣ ታናሽ እህቴ ከሞተች በኋላ ነው። አሁን ምን አይነት supplementer ኦች አሁን ለእሷ ያስፈልጓታል ከምግብ አንጻር እስቲ?
ሰብልዬ፣ ከ age ጋር related የሆኑ ብዙ ነገሮች አብረው ሊመጡ ይችላሉ። አንድ ነገር ግን ልንጠነቀቅ የሚገባን ነገር አለ። ከጎናቸው፣ ከቅርባቸው፣ በአካባቢያቸው ባለ medical practitioner professionally diagnose ቢደረጉ በጣም ጥሩ ነው ብዬ ነው እኔ የማስበው። ምክንያት አለኝ ለዚህ። በጣም እንግዲህ የሰው ልጆች ነን አይደለ? አይደለም የእድሜ ባለጸጋ ሆነን እንደዚሁ ራሱ ነገሮችን የመርሳት tendency አንዳንዴ ይመጣብናል እኛ ላይ ራሱ በ stress ይሁን በምን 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 በምን። አሁን ምን እየተደረገ መሰለሽ? እኔ ያመኛል ይህን ራሱ መናገር። ትንሽ ነገር ሰው መርሳት ሲጀምር dementia እያሉ ቁጭ፣ ትንሽ ነገር ሰው ሲረሳ amnesia ብለው ቁጭ። ኧረ እባካችሁ እባካችሁ፣ አይደለም amnesia ና አይደለም dementia፣ አልፎ ተርፎ ፓርኪንሰንስ ይላል አንዳንዱ፣ Alzheimer። እባካችሁ ታፔላ እንለጥፍ። Professional ኦች አሉ። አግባቡ diagnosis ተደርጎ በዛ መሰረት እና በዛ መሰረት ብቻ ነው diagnosis መደረግ ያለበት። በጣም ብዙ ሰው ለምን እንደሆነ አላውቅም። ልክ አሁን ተመልከቱ፣ አንድ ሰው እንደዚህ ነው ለማለት clinical diagnosis ሳይኖር ትንሽ መዳፈር ነው የሚሆነው፣ በተለይ በተለይ ጤናን በተመለከተ። እና እንደ እስቲ ምን ይሆናል መሰላችሁ፣ አንዳንዴ ቁልፍ ሰው ስለረሳ፣ የሆነ ነገር ስላደረገ ዘለን dementia ካልነው፣ believe it or not፣ ያንን ሰው unnecessary stress ውስጥ ነው የምንከተው። በቃ ምንም ወደ ግራ የለም ወደ ቀኝ የለም። በጣም ብዙ ሰው ጤናው ይጎዳል። ከዛ በኋላስ ራሳችንን መጠራጠር እንጀምራለን። ምክንያቱም labeling ኡ በጣም ከባድ ነው። ስለዚህ በምንችለው መጠን ምንድን ነው ማድረግ ያለብን? ከ labeling መራቅ ነው። አሁን mother እድሜያቸው የገፋ ሰው ናቸው። እድሜ መጠየቅ አልፈለግም ስንት ዓመታቸው ነው ብዬ፣ ግን የእድሜ ባለጸጋ እግዚአብሔር ያርጋቸው፣ እድሜ የሚስጣቸው። እሳቸው ከእድሜ ጋር የተያያዘ ነገር ሊሆን ይችላል። ከእንደገና ደግሞ በተለያየ ምክንያት እኔ አሁን ለምሳሌ ልስጥሽ። አንዳንድ ሰው iron ን እንዴት እንደሚንቅ፣ iron እኮ ማለት እኮ እቺ እኮ ሁለት ነገር እኮ ብትቀምስ እኮ የሚስተካከል እኮ ነው።
One afternoon እኮ ገዝተው፣ አዎ okay፣ አዎ በጣም ብዙ አንፈልግም፣ ግን iron ኑ ደግሞ memory ያችን ላይ ምን ያህል role እንዳለው፣ iron ኑ attention በስርዓት pay እንድናደርግስ ምን ያህል እንደሚረዳን፣ cognitive skill ኣችንን maintain ማድረግ ያስ ብዙ ጊዜ ያንን እንረሳና iron እኮ ማለት ዝም ብሎ ከ spinach እኮ ከምናምን እኮ ዝም ብለው የምታየው ዝም ብለው ሲያካብዱ ምናምን ምናምን ይላሉ። ደግሞ እኮ የምታስፈልገው quantity okay ይሁን እናድርገዋ እስቲ፣ እንደዚህ ማጣጣል አይደለም፣ አድርገነው እንገኝ። እና አንዳንድ ሰው በቃ በጣም በጣም የሚገርም አመለካከት ነው ያለው። እና ቶሎ ብለን ሌላው ቀርቶ ለዚህ ነው እኮ እኔ አሁን narcissist ምናምን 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 ሰዎችን ማለት ራሱ በጣም ይከብደኛል። I don't have the clinical diagnosis of them። ሰዎች ላይ ታፔላ መለጠፍ በጣም ቀላል ነገር ነው። መቀየሩ ነው ከባድ፣ መከባበሩ ነው እንጂ የከበደው እኮ መዘረጣጠጡ በጣም ክፍት ነው መንገድ በጣም በጣም። እና ለ mother ሊያገዙ የሚችሉ ነገሮች ሰብልዬ፣ I don't know እንግዲህ note የምትወስጂ note ከሆነ ለ mother memory ለአጠቃላይ ለሁላችንም የሚያገዙ ነገሮች fatty fish ኦች። አሁን ለምሳሌ ኢትዮጵያ ውስጥ እርግጠኛ ነኝ salmon እንደ ልብ ማግኘት የሚቻል አይመስለኝም፣ ግን ሰርዲን በጣም ያስፈልጋል ብዬ አስባለሁ። እንደነ ሰርዲን አይነት ነገሮች፣ ምክንያቱም ሌላ ምንም ሚስጥር ስለሌለው አይደለም። Omega-3 ያለው በተለይ DHA ለ brain function ማለት ነው። Blueberry፣ እርድ፣ በተለይ በተለይ spinach እና kale፣ አገር ቤት ጎመኖች፣ የተለያዩ ጎመኖች፣ walnut ከ nut ኦች፣ የዱባ ፍሬ፣ ጥቁር ቻክሌት በተለይ ከ70% በላይ የሆነ፣ እንቁላል በተለይ በተለይ ካልተጠባበሰ የተቀቀለ እንቁላል፣ ምክንያቱም ውስጡ
ይሄ Brazilian nut ምናምን ያልከው የት እናገኛለን አሁን ኢትዮጵያ ውስጥ?
አይ በሌላ መተካት ትችላለህ። Brazil nut አሁን አይጠፋም ይመስለኛል።
አዎ፣ ኢትዮጵያ የሌለው okay። አይ እዚህ ያለ ለማለት ነው። Okay።
እንቁላል በተለይ ለመሰላችሁ ውስጡ choline አለው። እንቁላል ለ neurotransmitter በጣም
ቢጠጣስ እንቁላል ተመቶ like በሻይ ምናምን?
እኔ I wouldn't say that፣ ግን የተቀቀለ ምንም አይነት I don't know። Okay። በጣም የምንንቀው ነገር አለ። Orange antioxidant የእሱ በጣም በጣም አሪፍ ነው። በተለይ በተለይ ከ dark chocolate ጋር። Dark chocolate ግን ሲባል አደራችሁን milk chocolate እንዳትገዙ፣ 70% ወይ ከዛ በላይ የሆነ ወይ ደግሞ
ትናንት ገዛሁኝ እኮ 70% cocoa ብለህ።
Green tea እና በቃ ከተቻለ dark የሆኑ ነገሮች፣ dark የሆኑ ሀገር ቤት more አማራጭ አለ፣ ማሽላ፣ ዘንጋዳ ምናምኑ ምናምኑ፣ ይህንን ማድረግ ነው በቃ ሌላ ምንም ሚስጥር የለውም። ግን አይ እኔ የማምነው በ supplement ነው፣ lifestyle እንደዚህ ምናምን ምናምን ለሚል ሰው fish oil እየገዙ እንትን ይላሉ። እኔ ግን fish oil ከመጠቀም why not chia seed ኡ እዛው እያለ? ከእንደገና ደግሞ እና ሰርዲን ኑን ደግሞ ከተቻለ olive oil ውስጥ ያለ ቢሆን ይመረጣል። እነዚህ አይነት ነገሮችን እንደ አቅማችን ማለት ነው ማድረግ እንችላለን። እና በተረፈ እንግዲህ ፈጣሪ ይርዳቸው ነው ሰብልዬ።
Thank you, thank you.
ሁሉን አድራጊ እሱ ነው ብዬ ነው እኔ በግሌ የማምነው እና thank you።
አይ ብዙ ተርፎኛል። Thank you.
አዎ፣ ግን ሁል ጊዜ medical analysis ይሁን ምን ይሁን ምን ይሁን በ professional እዛው ባለ አጠገባቸው ባሉ ዶክተሮች እንጂ ከውጭ ከርቀት የሚደረግ diagnosis በጣም ብዙ ነገር ይዞ ነው የሚመጣው፣ የራሱ ጣጣ። እዚህ ስንነጋገር እንደ expert በምናምን በምናምን ሳይሆን proven የተደረጉ clinical result ኦች ያላቸውን ነገር ሀሳብ ለመከፋፈል ያህል ነው፣ ሀሳብ ለመቀየር ያህል ነው እንጂ በታምር በታምር እዚህ ቁጭ ብሎ አገር ቤት ትንሽ ይከብዳል። አሁን ባለንበት ወደፊት AI ምናምን ያስችለን ይሁን።
ይኸውልህ ግን እኮ ሰብሊ እንትና ዶክተር ገላን ታውቂዋለሽ? Medical doctor ም ነው holistic ም ነው እና blood work ኣቸው ምናምናምን ካየው ወይም ራሱ ከሰራው
እሱ ነው የሚያክማት እንትን አይደል ያለው ጦር ኃይሎች አካባቢ፣ ልክ ነኝ?
ዶክተር ገላ ዶክተር ነው። እንደገና ደግሞ holistic ደግሞ በራሱ ይሰራል እና I think እሱ ይሻላል። ለምንድነው መሰለሽ medical እንትንሽንም ይሄንን holistic መንገዱንም አብሮ ነው እና የሚያስኬደው risk ወስዶ ስለሆነ የማይሆን ነገር ውሰዱ ብሎ፣ ምክንያቱም it can kill, like በተለይ sensitive age ላይ የሆነን ሰው የሆነ overdose ብትወስጂ አንድ supplement shut off ሊያደርግሽ ይችላል። ያን ያህል sensitive ነው እና ከእነሱ ጋር መስራት ነው በጣም ተገቢው ከሁለቱም ጋር እንጂ የሆነ እኔ ራሴ የዛሬ 3 ዓመት almost 4 ዓመት ጤናዬ በጣም ተናግቶ ነበረ። ተናጋ ስልሽ በቃ out of whack ነው የምልሽ። እና ይሄ iron በጣም deficient ሆንኩኝ። ይሄ iron rich food ኦችን liver ሁሉ ወስዳለሁ ወስዳለሁ ወስዳለሁ። ምንም አይነት እንቅስቃሴ የለም። ቢገርማችሁ ምንም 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 በቃ ለውጥ የለውም። እና እንዴ ምን ሆነ like what happened? ይሄ የ celiac disease የምናምን check ያላደረጉኝ ነገር የለም። ዶክተሮቹ ዝም ብሎ check ያደርጉኛል፣ check ያደርጉኛል እና ምርር አለኝ። በቃ ምንም አይረዱሽም አንዳንድ ዶክተሮች። By chance የሆነ ዶክተር ተቀየረና ኤዥያዊ ዶክተር አገኘሁ። የሚገርምሽ የዛሬ 2 ዓመት ማለት ነው። እንደው እግዚአብሔር ሲረዳኝ he was so እንትን ሆነ፣ focused ሆነ እኔ ላይ እና እንደዚህ አድርጊ እንደዚህ አድርጊ ሲለኝ ዶክተር ገላንም አናገርኩት እና ሰጠሁት በ screenshot አድርጌ medical test ኤን እና ይሄ digestive issue ነው አለኝ። Definitely አንጀትሽ እየፈጨ በትክክል absorb እያደረገ አይደለም አለኝ። ምክንያቱም የምትበይው ምግብ በሙሉ nutritious ነው አለኝ። ግን nothing is going in ብሎ አንዳንድ ነገሮች ሰጠኝ። Simple simple እንደዚህ slippery elm ምናምን የሚባሉ ይሄ አንጀትን fix የሚያደርጉ ነገሮች እነሱን ውሰጃቸው አለኝ። እሱን ወሰድኩ። ይቺችን avoid አድርጌ አለኝ። በጣም simple advice ነው የሰጠኝ። የሚገርምሽ እኔም ብዙ effort አድርጌ ያለው።
ቤሊ ሚዲያ ላይ ያለ ሰው ነው።
Yeah, ዶክተር ገላ እዚህ ቲክቶክ ላይ ነው። Share ላረግሽ እችላለሁ number ኡን እና እኔ number ኡን ወስጄ consult አድርጎኝ I don't know ብቻ ብቻውን ነው ልል አልችልም። Effort ኦች አድርጌያለሁ። ግን immediately ከ 8 ገብቼ ነበረ ማስተዋል blood እንትኔ ለረጅም ጊዜ hemoglobin ኤ እና iron ኤ number single digit ገብቶ ነበር፣ iron ferritin ኤ ማለት ነው። እና crazy mind ኤ መርሳት ጀመረ።
አንቺ ብቻ አይደለሽም እንዴ? ትቀልጃለሽ እንዴ? ቤል፣ are you kidding me? እኔ እኮ ይኸውልሽ 20 20 ሰው ብትሰበስቢ ማለት ነው፣ 20 የአበሻ ሴት select randomly ብታደርጊ ያለማጋነን ከግማሽ በላይ severe
በጣም emergency ጂን የተባልኩት ከዚህ
ብቻ መናገሩ ከባድ ነው።
እኔ አሁን problem ቤሊ እኛ ሀገር አሁን በጣም problem የሆነው ነገር አየሁት ምን እንደሆነ ታውቃላችሁ?
ከወረደ
እኔ እንዴት እንደሆነ አላውቅም፣ ግን እያንዳንዱ ታካሚ በቃ vitamin D ይታዘዝለታል።
Very sad.
I don't know ግን ለምን እንደሆነ ግን አላውቅም። የምታውቁት ነገር ካለ እስኪ ንገሩ እናንተ።
ይኸውልህ እኔ
Same thing ነው። ለምን እንደሆነ አላውቅም። እኔም ጋርም እሱም deficiency ነበሩ ሁለቱም።
እኛ እኛ እኮ ብንቀጣ እኮ ሲያንሰን ነው እኮ፣ በአገር ቤት እያለን ሲያንሰን ነው እኮ።
ይገርምክና
ለምን እንደሆነ ታውቃለህ? አሁን ትልቁ ነገር ከንፈርሽ ምን ይመስላል፣ ቆዳሽ ምን ሆኖ፣ ውይ እዚች ጋር ጥቁር ወጣብሽ፣ እዛ ጋር ለመቅላት የሚደረገው ጥረት ላይ አንተ እኮ እኔ እንግዲህ ካልተሳሳትኩኝ ማለት ነው አዲስ አበባ ውስጥ ስለሆነ የምታወራው የ face cream በሆነ መንገድ ሊያቀላ የሚችል ነገር ስንት ሰው ነው የሚጠቀመው? እንኳን ፀሐይ ላይ ወጥተው ፀሐይ ለ15 ለ20 ደቂቃ ሊያገኛቸው ቀርቶ በሚቻለው መጠን አይደል?
ማስተዋል እንደሱ ሳይሆን እንደሱ ሳይሆን አሁን ልክ እንደ ፋሽን እኮ
ቆይ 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 ከአሜሪካ ምን ልላክልሽ ስትል sunscreen አይደል እንደ የምትባለው?
አሁን እነሱ ትንሽ ናቸው፣ ግን ማስተዋል አሁን normal ኢትዮጵያ ውስጥ ይኸውልህ ልክ አሁን ክፍለ ሀገር ላይ አንድ በሽታ ትንሽ ሰው ሆዴን አመመኝ ካለ ወይ ታይፎይድ ወይ ታይፈስ በቃ የሆነ ምንም የበዛን ሳይመረመር የሚነገር በሽታ ነው። ልክ እንደዛውም አሁን vitamin D በረሃ ለሚኖረው እኔ vitamin D እንግዲህ ከፀሐይ ብቻ አይደለም የሚገኘው ማለት ነው። በቃ አሁን የምንጠራጠረው ነገርም እሱን ነው። Vitamin D እንደ normal ነገር መታዘዝ ጀምረዋል ኢትዮጵያ ውስጥ እና really ከፀሐይ አይደለም እንደ vitamin D የምናገኘው?
ለምን መሰለህ? ለምን ይመስልሃል? በቂ exposure
ለምን መሰለ? ቆይ ይኸውልህ ይሄን መሰለ dark skin ኖች we need more sun። ቢያንስ ቢያንስ የጠዋቱን ወይም የማታውን ይሄ ጥሩ UV ያለውን ፀሐይ minimum every day 30 minute expose መሆን አለብህ። አሁን ሰው ምን እየሆነ መጥቷል? ደጅ ከመኖር ቤት ውስጥ መኖር ጀምሯል። በተለይ ጥቁር darker ስንሆን we have to be outside። ነጮች ከኛ less በሆነ መንገድ absorb ያደርጋሉ እና even in America vitamin D deficiency mostly African American ላይ ነው የሚያተኩረው። African American ኖች ያ vitamin D ከማነሱ የተነሳ የ health ሁሉ ልክ መድረክ እንደማለት ነው። በቃ vitamin D3 is messed up, literally everything messed up እንደማለት ነው። እና የብዙ ጤና እንከን አለባቸው። Even life shortage ኣቸው less ነው። በጣም የጤና problem አለባቸው። እና darker skin በተለይ vitamin D ላይ focus ማድረግ አለብን። ብዙ ሰው ደግሞ test ሲደረግ low ነው። እኔም ራሴ low ነበርኩኝ።
ሄኒ፣ የሚገርም ነገር እዚህ ሀገር አሁን እኔ እዚህ እንደመጣው supplement industry ላይ ነበር የምሰራ፣ የመጀመሪያ ስራዬ ማለት ነው። እና እንዳለችው ነው ቤል፣ every day transaction ያለው vitamin D3 ነው። ከምንም ነገር ጋር አንድ ወንድ ቢመጣ፣ አሁን ቅድም ማስቲ ሲያወራ የነበረው relate አድርገው ለምሳሌ የቴስታስትሮን ችግር ከሆነ ያንን ከ vitamin D3 ጋር ነው አድርገው የሚያዙለት። እና በቃ ከምንም ነገር ጋር የሚሄድ supplement ነው። እና በጣም በጣም በተለይ vitamin D3 የሚባል አለ። ቫይታሚን የተለያየ አይነት ነው D እና የሆነ ስሙን አሁን አላስታውሰውም፣ ግን D3 የሚባል ራሱ chemical name ኡ ይለያል እና በጣም በጣም
D3 vitamin D3 ከ vitamin K2
በቃ እሱ ነው።
MK7 ጋር ካልተወሰደ በስተቀር ወደ ሰውነትህ absorb አይሆንም። በጣም አሁንም በጣም አሪፍ ነገር ነው ያነሳኸው። ሁለት ነገር ልበል ለመጨረሻ ጊዜ፣ ከዚህ በኋላ ጊዜ አልወስድም። አንድ፣ እባካችሁ በቂ ውሃ ጠጡ፣ እባካችሁ። ሁለተኛ ማሳሰቢያ፣ note የምትጽፉ ከሆነ እነዚህን ግምት ውስጥ ክተቱ። ለምን መሰላችሁ? በጣም ብዙ ሰዎች supplement ወስደው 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 ይኸው ዶክተሬ ነግሮኝ ወስጄ እስካሁን ምንም ለውጥ አላየሁም ለምንል ሰዎች፣ እሺ፣ እነዚህ አንድ ላይ መወሰድ የሌለባቸው ናቸው። ካልሲየም እና ማግኒዚየም አንድ ላይ እንዳትወስዱ። ካልሲየም እና ማግኒዚየም አንድ ላይ አይሄዱም። ምክንያቱም they fight for absorption into your system። ሁለተኛ iron እና ካልሲየም አንድ ላይ እንዳትወስዱ። እነዚህም iron እና ካልሲየም ለ absorption fight ስለሚያደርጉ የምትወስዱትን በበቂ ሁኔታ ወደ ሰውነታችሁ ስለማይገባ።
Vitamin D3 እና ማግኒዥየም ነው ያልከው ወይ ማግኒዥየም እና ካልሽየም ነው ያልከው?
አንድ ላይ መውሰድ የሌለብሽ ነው።
ማግኒዥየም ከማን ጋር ነው መወሰድ የሌለበት?
ከካልሲየም ጋር መውሰድ የለብሽ።
ካልሽየም፣ okay። Vitamin D3 ያልከው።
በጣም ብዙ ሰዎች ደግሞ አበሾች እሱ ነው የሚወስዱት። ማግኒዚየም እና ካልሲየም አንድ ላይ ነው የሚወስዱት። በጣም ብዙ ጊዜ።
እኔ ካልሽየም በጣም በቀላሉ ስለሚገኝ I don't even take it። ምን ትላለህ? እሱም በኋላ
እኔማ ይኸው የተፈጥሮ ሰው ነኝ። እኔ ውሰዱም አልልም supplement፣ ግን ለጊዜው ማረም ካስፈለገ ግን እነዚህን supplement ኦች አንድ ላይ አትውሰዱ። Note መውሰዱ ለምንድን ነው? በተለይ ለወላጆቻችን ዝም ብለው እየሰጧቸው ነው ያሉት። ለወላጆቻችን ይህ አነሰ ከተባለ ዝም ብለን ነው የምንቀማው እና የዛሬ 6 ወር ሲሄዱ ለውጥ የለም፣ የዛሬ ዓመት ሲሄዱ ለውጥ የለም። እንዴ ዶክተሩ ያዘዘውን እኮ ወስደዋል። ካልሲየም እና ማግኒዚየም አንድ ላይ አንውሰድ። ምክንያቱም ለ absorption ሰዓታት ትንሽ በልዩነት አንደኛውን ወደ ጠዋት ከወሰዳችሁ አንደኛውን ወደ evening አካባቢ ማለት ነው። Iron እና ካልሲየም አንድ ላይ አትውሰዱ። በሁለተኛ ደረጃ vitamin C እና vitamin B12 አንድ ላይ እንዳትወስዱ፣ effectiveness ኡን ስለሚቀንሰው ማለት ነው። Vitamin E እና vitamin K አንድ ላይ መወሰድ የለበትም። ሁለቱም fat soluble ናቸው። ዚንክ እና copper አንድ ላይ እንዳትወስዱ፣ ምክንያቱም competitor ናቸው። እና እነዚህን ነገሮች ግምት ውስጥ እንክተት ለማለት ነው። Thank you።
D እና K ነው አንድ ላይ ውሰዱ ያልከው?
አዎ፣ vitamin D3 ከ vitamin K፣ K ደግሞ ሆኖ K2 MK7 መሆን አለበት።
አለ ሰብሊ፣ እኔ product ኡን ራሱን ነው የምገዛው። Vitamin D3 with K2 የሚለውን እና mushroom አለው። ሶስቱን ነው አንድ ላይ የተሰራ አለ። እሱን ነው የምገዛው ጭራሽ።
በጣም አሪፍ።
ብቻ።
ያቀልልሻል ስራሽ።
የት ነው የማገኘው?
ካልሽየሙም ብዙ አይነት ነው ያለው። By the way calcium citrate የሚባል አለ። ለምሳሌ
የነገርኩሽ store ከሄድሽ አለ። የሚገርምሽ vitamin D3 with K2 and mushroom ራሱ አለበት እና እሱን ነው ሁሌ የምጠቀመው።
Okay, thank you.
እና በተረፈ my best recommendation ሁልጊዜ ከዶክተሮቻችሁ ጋር ተነጋገሩ፣ ከ health provider ኦቻችሁ ጋር ተነጋገሩ። ሳትነጋገሩ supplement ም ሆነ medication እንዳትወስዱ።
Yeah, vitamin D3 ሲበዛም ደግሞ መጥፎ ስለሆነ እኔ አሁን yearly check አደርጋለሁ እና አሁን ደርሷል ጊዜ፣ next month check አደርጋለሁ እና last year little bit ታች ነበረ፣ ብዙ አይደለም ግን አንሷል። በዛ ካለኝ አቆመዋለሁ ወይም ቀንሰዋለሁ። ግን vitamin D3 ሌላው ስራው ያየሁት ነገር I think research ን back up ያደርገዋል እና ለ good mood፣ በተለይ depression ካለባችሁ፣ good mood ምናምን ውስጥ መግባት ካቃታችሁ it's a crucial thing። እኔ vitamin D3 ለ2 ሳምንት ሳልወስድ mood ኤን አውቀዋለሁ እና በደንብ ስወስድ ደግሞ ሳቂ ሳቂ ይለኛል። I'm telling you, it's just plays a huge role በ mental health ላይ እና depression ካለባችሁ make sure you have correct vitamin D3።
አንድ ጥያቄ ልጠይቅሽ። ኢትዮጵያ ኖረሻል አይደል? ለረጅም ጊዜ ቤል?
High school ጨርሻለሁ። Yeah.
አየሽ፣ ኢትዮጵያ አሁን ለረፍት በሄደሽ የምታውቂ ከሆነ ለምሳሌ ኢትዮጵያ በጣም ብዙ የ economic ችግር አለ አይደለ? በጣም ህዝቡ ግን በጣም depressed ሆኖ አታገኘውም።
Yeah, የእነሱ depression ሌላ ነው source ኡ ከሆነም።
አዎ፣ depression ይባላል። Depression ብዙ አናገኘውም። ምክንያቱም
Even የሚገርም ምን እንዳልኩ ታውቃለህ? Inflammation በጣም ያጠቃኝ ነበር ለረጅም ጊዜ። Body inflame ይሆናል። Inflame በቃ every place ማለት ነው እና goes to my brain ማለት ነው። ለዛ ነው ማንበብ የጀመርኩት ብዙ እና ኢትዮጵያ ሄጄ ለ vacation ምንም አይነት አንዴ እንኳን triggered አልሆነም። እና maybe stress ሲሆን እንደ ኢትዮጵያ ሄጄ ስራ relax አልኩኝ። በኋላ ግን ሳስበው ለካ I was also outside እና መጥቼ vitamin D3 ን ሳስተካከል፣ ቅድም ስነግራቸው ነበር፣ mood ኣችንን የምናስተካከለው አንድም ጤናን በማስተካከል ነው እና the moment I start take selenium፣ አሁን ቅድም ያልካቸው selenium፣ zinc፣ magnesium እና vitamin D3 with K2 almost every other day፣ ቢበዛ every other 3 days። እኔ በ supplement ነው፣ weak ስለሆነ ወደፊት maybe ወደ food ሄዳለሁ፣ የምወስደው ነገር ነው እና I swear to God ነው የምልህ፣ my mood change፣ energized ነው ያደረጉት። በተለይ እና vitamin D3።
Your energy, your mood, your patience፣ ትዕግስትሽ፣ sense of humor። In fact even date ምናምን መደራረግ energy የሚመጣው እንደዛ ሲሆን ነው፣ balance ሲሆን ነው። አለበለዚያ በጣም በጣም ብዙ ችግሮች ነው accommodate የምናደርገው እና በጣም የእግዚአብሔር ስራ ጥልቅ ነው የምለው ምንድን ነው፣ የእኛ ማህበረሰብ እንግዲህ ኢትዮጵያ ውስጥ ችግረኛ የሚባለው ሰው የሚበላው እንመልከት። ነጭ ጤፍ afford ማድረግ አይችልም።
ቅድም ለሰጠው ደግሞ erectile dysfunction አሪፍ ነው። አሁን እዚህ ቬጋስ ይኸው ሰብሊም አለች። ልክ እንደ fast food በየሬክላሙ ማስታወቂያ አለ። Erectile dysfunction እንደዚህ ያውም በስዕል እያደረጉ፣ ይሄ cucumber ሲጠወልግ፣ cucumber ሲነሳ እያደረጉ እና ቬጋስ ጨዋታ ነው ያለው።
መናገር
የሚገርም ነገር እ?
ይህን ስታቲስቲክስ ይህንን ነገር ብናገር ትንሽ ሰው እንዳይቀየም እንጂ።
እስቲ ሂድበት።
No, አይ አግባብም ላይሆን ይችላል፣ ባይደጋገም ጥሩ ነው እንጂ።
ምን ችግር አለው? Number እኮ ነው።
ከሶስት ወንድ አንድ ምንም ነገር ብታደረጊ ማድረግ አይችልም በ erectile deficiency ምክንያት። You have to remember that። ከሶስት ወንድ አንድ ማለት ነው።
At what age ነው ወይስ any age?
Between the ages of 25 to 48 ራሱ፣ ከዛማ በኋላ ያለውን ተይው የባሰ ነው። ዝም ነው ወርቅ ዝምታ አሮ ነው እንግዲህ። ዝምታው ደግሞ አባሰው። ግልጽ ሆነች ደግሞ ስትናገሪ ብዙ feeling hurt ይሆናል።
ነገር አለበት እኮ። ለምን hurt ይሆናል? መማር ነው ያለብን። ይሄ
የሚቀበል እኮ ሰው ሲኖር ነው አይደለ ወደ መማማር የሚቀየረው። ፍላጎቱ እኮ ሲኖር ነው ሰብልዬ።
No.
እና ብዙ ጊዜ out of context ይወሰድና ወይ alarmist ትመስያቸዋለሽ ወይ ደግሞ
እኔ ግን አልስማማም። እሱ ነው ይኸውልህ፣ እኔ ግን አልስማማም። እሱ ነው። አንድ example ልንገራችሁ። አንድ example፣ እኛ ወደ social media ስንመጣ እንዲህ ማለት ሰው አልነበረም፣ ብዙ ሰው አልነበረም። ፌስቡክ ላይ ነው እኔ የመጣሁትኝ እና እዛ ላይ ስለ ትዳር ስለ ምናምን ሲወራ ግልጽ የሆኑ ነገሮችን ትንሽ ስናወራ በጣም ይሳደቡ ነበረ። አሁንስ right now አሁን ያለንበትስ ሁሉም ሰው መነጋገር ጀመረ ግልጽ ሆኖ። ገባህ አይደለ? እመነኝ የሆነ ሰዓት ላይ ነው ሰው የሚንገጫገጨው። ከዛ ማሰብ ይጀምራሉ። እኔ
በጣም በጣም ደስ የሚለው ካናዳ በደንብ አውጥተውት ነበር። To be honest with you ካናዳ በግልጽ አውጥተውት ነበር። This is a public health crisis ብለው ከ8 ዓመት በፊት campaign ሁሉ ጀምረው ነበረ።
የምንበላውን ካየሽ እኮ እዛ ላይ እኮ ማብቃት ነው በቃ። ምን ምን
አንተ ስታቲስቲክሱ ላይ ከ18 እስከ 24 ራሱ የሆነ percent 12% ይላል። አይገርምህም? ከ18 እስከ 24 ያለ እድሜ እንኳን
ዝም ነው እኮ እሱን
ዝም ተብሎ ነው እንጂ በጣም scary ነው።
አይ ወደ ስርማ ዝቅ ዝቅ እያሉ ነው የሚሄዱ። ብዙ ቤተሰቦችን እንትን ይላል ለመሰለሽ younger ሲሆኑ ለማስተማር በፊት ሲሞከር ምን አይነት resistance መጣ መሰለሽ? ራሳቸውን ለ sexuality እንዲያዘጋጁ እያደረጋችሁ ነው። ልጆቻችን ለኮሌጅ ነው እንጂ ማሰብ የሚገባቸው እንደዚህ እንደዚህ አይነት ነገር sexual activity ዎች እድሜ ዝቅ ባለ ቁጥር ትንሽ contentious እየሆነ ስለሚመጣ ነው።
አረ በጌታ ይሄ ነገር በግልጽ ነው መማር ያለባቸው ልጆች። በእውነት ነው የምልህ።
ትዳር ግን እየተበተነ ነው። ያንን
እኔ የ7 ዓመት ልጅ ነው፣ የ9 ዓመት ልጅ ነው ያለኝ። እውነቴን ነው የምነግርህ። ባለፈው ስናገር ነበረ። የዛሬ 2 ወር አካባቢ ስናወራ ግልጽ ነው ቤት ውስጥ ቁጭ ብለን የምናወራው እና የኔ ልጅ ትምህርቱ ላይ ነው አሁን focus የሚያደርገው አልኩኝ። እኔ አባቱ አለ አያቱ አለች ምናምን እና girlfriend ምናምን የሚባል ነገር የለም እሱ ጎበዝ ነው ምናምን ስል ማታ ሳስተኛው አለቀሰ። እንዴ what's going on, what happened እለዋለሁ። I know ትምህርቴ ላይ ብቻ ነው focus እኔ ማድረግ ያለብኝ አለኝ። ምን ለማለት ምን ሆነ ነው ብዬ አቅፌው crush አለ እለዋለሁ። Yes mama፣ ትክክል class ኣችን ውስጥ መወዳት ልጅ አለች። 9 ዓመቱ ነው። ለሴክስ አዘጋጀን አላዘጋጀን ተፈጥሮ በራሱ ለሴክስ ያዘጋጃል። በእውነ እድሜ ላይ የ9 ዓመት ልጅ እወዳለሁ ካለ የ18 ዓመት ልጅ ስለ ሴክስ እንዴት ነው የማይነገረውና የማናወራው? እስከ መቼ ነው እኛ ወደኋላ ሁሉን ነገር ገለን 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 የምንጨርሰው? አይ ተፈራርተን እስከ መቼ ነው? ይሄንን እኮ ጥሶ የሚወጣ generation ያስፈልጋል። ይሄ እኮ ነፍሰ ገዳይነት እኮ ነው። በእውነት ነው የምልህ። Wow.
Actually በጣም እንግዲህ እንደምታውቁት ከተወሰነ እድሜ በላይ in fact even statistics ኡ በጣም በጣም ከባድ ነው።
I think ማስተዋል ከሶስት አንድ ያልከው after 55 መሰለኝ።
55 አዎ።
35 to 45 less ይሆናል።
No, ያውልሽ የ general public አለ። ከእንደገና ደግሞ ቢያንስ ቢያንስ ከአንድ ችግር ጋር የሚኖር ማለት ነው። አሁን ቅድም ስንነጋገር የነበረው diabetic ምናምን ስለሆኑ ሰዎች ነው አይደለ? General population ኑ ላይ የእኛ incident ስንት ነው? በጣም significant እኮ ነው። የ African American ኖችም significant እንደሆነ ታውቂያለሽ general population ኑ ላይ። እና በተለያዩ age group ኦች አሁን ለምሳሌ ካናዳ ውስጥ First Nation ኖች ጥቁሮች አካባቢ ላይ more case አለ የ diabetes፣ የ high blood pressure የምናምን። Erectile deficiency እኮ ራሱን ችሎ እኮ ራሱን የቻለ disorder አይደለም፣ ከሌላ ነገሮች ጋር አብሮ የሚመጣ ነው ቤል። ስለዚህ among the people that are
No, minimize ማድረግ ሳይሆን still አሁን ለምሳሌ ከ65 እስከ 75 almost 50% ይላል። ከ75 በኋላ almost እየሞተ ይመጣልና aware ሆኖ ብዙ ጊዜ አሁን ምንድን ነው መሰለ myth ኡን ምንድን ነው መሰለ የሚባለው ወንድ ልጅ እኮ በየትኛውም እድሜ ምንም አይሆንም የሚባል አባባል አለ። ይሄ አሁን cover up ነው፣ ገባ አይደለ? Even አሁን at the age of 65 እንግዲህ ይሄ የዚህ ሀገሩ ነው ይታይ እንግዲህ nutrition ኑ ምኑንም አግኝተው በዛ ላይ ደግሞ ዶክተር ጋር ሄደው ነው። ዶክተር ጋር ደግሞ የማይሄደው የኛ ህዝብን ካየኸው
የ African American ኑን ተመልከችው።
ካየኸው It can be even worse.
የ African American ኑን ተመልከችው።
የእነሱ more ነው።
አዎ።
Wow.
ግን እኮ እኛ ሀገር እኮ አሁን ወንድ ልጅ ቢያረጅ ችግር የለውም ይባላል።
ያ ብቻ አይደለም። Episodic አለ። ቤል go ahead ይሄንዬ።
አይ ወንድ ልጅ አሁን እንዳለችው እድሜው ከፍ ቢልም ምንም ችግር የለውም የሚባለው ነገር እኮ ኢትዮጵያ ውስጥ more እንደውም የሚታይ ነገር አይደለም ወይስ?
እኔ cover up ነው እንጂ የምለው ምክንያቱም ስታቲስቲክሱ ይሄ ከሆነ በቃ ዝም ብሎ የውሸት
ከሆነ ብቻ እኮ አይደለም ቤልዬ፣ ከሆነ ብቻ እኮ አይደለም።
ስታቲስቲክሱ ይሄ ነው yeah።
ቆይ ቆይ፣ ይኸውልሽ episodic አለ አይደለ? አሁን እኮ እነዚህ chronic የሆነ ያለባቸው ናቸው።
ማስተዋል ይቅርታና ይኸውልህ ገበሬዎች ምናምን አሁን እኮ ገና እነሱ አርጅተው አያት ሆነው ድጋሚ አግብተው የሚወልዱ ምናምን አሉ። Normal ጠንካራ ገበሬዎች ምናምን
በደንብ አሉ። አዎ። አሉ።
መውለድ መውለድና No, ይሄ መውለድና እኮ function ማድረግ እኮ ይለያያል እኮ።
ገብቶሃል? እኔ አሁን cover up ነው ያለችው።
አሁን እኮ እሱ እንዳለህ እኮ ነው። በአመት አንድ ሁለቴ ተነስቶልህም ልትወልድ ትችላለህ። Perform ማድረግና እኮ just መውለድ ይለያያል።
አንድ እሱ gap አለ። ሁለተኛ ሌላ ምን አለ መሰላችሁ? By the way ቤልዬ፣ erectile deficiency episodic የሚሆንባቸው ሰዎች አሉ። ምሳሌ ልስጥሽ። ለምሳሌ እኔ weight gain አደረግኩኝ ልበል፣ የተወሰነ ሰዓት ላይ ሳላቀው ውስጤ ስኳር አለ፣ ደም ግፊት አለ። በዛ ሰዓት ላይ I may have that problem። ከዛ በኋላ ደግሞ ችግሩ ተነግሮኝ ነቅቼ ባንኜ activity ስጀምር ያ ነገር ይጠፋል። ለዛ ነው one third የነበረው። ለምን መሰለሽ? Episodic የሆነ ነው። At some point in their lives እዚህ እንደምታውቂው እናንተ ጋር እንኳን ትንሽ ሊከብድ ይችላል። እዚህ ግን የ medical care access አለ። One in three Canadians ለምሳሌ were getting affected by it in their lifetime፣ ግን episodic ነው። One in three። ለምን? ለምሳሌ erectile deficiency ውስጥ አለፍኩኝ፣ ከዛ ግን ችግር የተፈታ ግን at some point I was one of them። ስለዚህ from the general population even before the age of 48 I go through that ማለት ነው። እንደዚህ አይነት ነገሮች አሉ። የ senior ኦቹ ምናምን ደግሞ chronic የሆነ ነው የሚሆነው። አንቺ አሁን እያየሽ ያለሽው statistics chronically erectile deficiency ያለባቸው ሰዎች
Actually እነሱ ምንድን ነው የሚለው፣ criteria ውን አሟልተው full diagnose የተደረጉ ናቸው ነው የሚለው።
My goodness፣ እንግዲህ you can imagine፣ አየሽ፣ life expectancy አሁን 87 89 ዓመት ነው። ዘንድሮ እኮ የ67 ዓመት ሰው እኮ ነው ጡረታ የሚወጣው። You can imagine፣ ሰርቶ የሚገባ ሰውዬ ራሱ ከናት ሃቭ ኢንቲሜሲ። እንዴ ነፍሴ እንዴ ከስር
No, ይሄ እኮ ለሴቶችም ለወንዶችም የሚያስፈልግ እውቀት ነው። ምክንያቱም problem ኡን አሁን ለምሳሌ የሴቶችን ባዮሎጂ
ከስር ያው
I know፣ እሱ ተዋቸው።
ነጠላ ዜማ ምናምን
ሰዎች አሉ። እሱ እንትን ያደርጉታል። አንዳንድ ጊዜ የ gender war ያደርጉታል።
በጾም መጣ እኮ።
ቆይ እኔ ልንገር፣ ያሳቀኝን ልንገር። አንድ ጊዜ እንደዚህ በጣም fact ን dismiss ያደረገ ሰው ስለ ቡላ nutrition fact ካወቅክ ማለት ነው፣ high carb እንደሆነና nutrition ኑ low እንደሆነ አነበብንና እንደዚህ ይላል ስል ጊዜ እናንተ የኢትዮጵያ ምግብ ትንቃላችሁ አለ። የተጠናውን ጥናት ሁሉ እያነበብክ cultural እንድትሆን ይፈልጋሉ። Science doesn't care about how you feel፣ ገባ? It is what it is። ከተጠናና በ data እንደዛ ከተቀመጠ ተቀመጠ ነው። አንዳንድ ሰው ግን data ውንም እያየ still emotional ይሆናል። እና እኔ I'm not afraid of data። አሁን ለምሳሌ ሴት እንዲ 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 ናት ካለኝ okay እንደዛ የመሆን chance ኤ 50% ነው ብዬ ራሴን ላሻሽል ነው የምጀምረው። Fight የምታደርገው opinion ላይ ነው። Opinion እና fact የእኛ ሰው መለየት አለበት። አሁን አንተ የምትነግረን fact ነው። ከታች የሚጽፍልህ ግን የ opinion ነው እና opinion personal judgment ነው።
ተቆረጡ ምናምን እኮ እያለ እኮ ነው ከስር። ሄኒ እንዴት ነው cousin ህን እያስተናገድከው ነው መሰለኝ።
አይ ገርሞኝ እኮ ነው ሲናዬ፣ thank you።
አይ።
አይደለም፣ አይ አንዳንድ ሰው
አይደለማ።
ዛኩ
I'm sorry፣ አሁን እንትን ያልኩትና I'm sorry፣ ታውቂዋለሽ?
Anti feminist ምናምን መሰለኝ እና እንደዚህ ስትል ሴቶቹን እንትን ታረግብናለህ ብሎ ነው።